አዎ ሴት ነኝ እኔ፣ ሁሉን እችላለሁ። በመሆን ቀዳሚ ችዬ አሳይቻለሁ። መብረሬን ስታዩ ክንፌን አትንቀሉ። ቃሌ በተግባር ነው፣ አቺም አትበሉ፣ አቺም አትበሉ፣ አቺም አትበሉ። ደመናውን ጥሼ የምወጣ ፀሐይ፣ በእሳት የተፈተን ለሀገሬ ሲሳይ፣ ሩቁን የማልም ሳልቀር ወደ ኋላ፣ ለራሴ የገባው ቃል ኪዳን መሐላ፣ ቃል ኪዳን መሐላ።
እንኳን ደስ ያላችሁ። አስጀምሮ አበርትቶን ረድቶን ለዚህ ፍሬ ያበቃን ፈጣሪ የተመሰገነ ይሁን። የተከበራችሁ የከተማችን አመራሮች፣ ይህንን ራዕይ ተካፍላችሁ አብራችሁን የሰራችሁ፣ አብራችሁን የቆማችሁና ዛሬም ለቀጣይ ህይወታቸው አብራችሁ ለመስራት እና አስተዋጽኦ ለማድረግ ቃል ገብታችሁ ቃላችሁን በተግባር ያሳያችሁን፣ በስራ አጋርነታችሁ ለጥንካሬ ምክንያት የሆናችሁን ባለሀብቶች፣ ረዳትና ደጋፊዎቻችን፣ ከሁሉም በላይ የዕለቱ ሙሽሮች፣ ሰልጣኝ ተመራቂ ልጆቻችን፣ እህቶቻችን እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃን። ሰልጥናችሁ ዛሬ ለምርቃት ስትበቁ እንደ ሌሎች ትምህርቶች እና ምርቃቶች በቲዮሪ ሳይሆን የእናንተ በተግባር ብቃታችሁ ተመስክሮ ነው። COC ብቻ ሳይሆን አንዷ ምስክር እኔ ነኝ። ጸጉሬን የሰሩኝ እነሱ ናቸው። ዛሬ ጠዋት መጥቼ ነው እዚህ የተሰራሁት። ይህንን ልብስ እንደዚህ አሳምረው ሰፍተው ያለበሱኝ እነሱ ናቸው። እዚህም በተጨማሪ እጅግ በጣም የሚያማምር የእጃቸው ስልጣኔ ምስክር የሆነ ስራዎችን እዚህ እንመለከታለን ማለት ነው። ይሄ በተግባር የተመሰከረ ስልጠና ነገ ወደ ማህበረሰብ ውስጥ ገብቶ በተገኘው እድል በጣም ተጨባጭ የሆኑ ውጤቶችን የበለጠ እንደሚያሳየን እምነት አለን። እናንተ ትናንትና የነበራችሁበትን ስታስቡ ውስጣችሁ ተደብቆ የነበረው ራዕይና ውስጣችሁ ለማውጣት እየጣረ እድል ያላገኘ፣ በሮች ተዘጋግተውባችሁ መንገዱ ጠፍቷችሁ እንጂ ብቁዎች እንደሆናችሁ በአጭር ጊዜ ያሳያችሁት ለውጥ እውነቱን መስክሯል። እናንተ ሰልጥኖ ለዚህ ብቃት መድረስ ለበርካታ እህቶቻችን፣ ለበርካታ ልጆቻችን ማህበረሰቡ ውስጥ ላለው ስብራት መጠገን ትልቅ መቀየርና የለውጥ ጎዳናን ለመቀላቀል ማሳያ መንገዶች ናቸው። እናንተን ያየ ለመለወጥ ይጓጓል። እናንተን ያየ፣ ስለ እናንተ የሰማ የለውጥ መንገድን ይፈልጋል። አለቀ፣ በቃ፣ ተዘጋ፣ እኔ አልረባም፣ እኔ አልጠቅምም፣ ነገሮቼ ሁሉ ተበላሽቷል፣ እድሌ ተበላሽቷል፣ መስራት አልችልም የሚባል ነገር እንደሌለ ማሳያዎች ናቸው። ትላንት ስናገኛችሁ እንደዚህ አልነበረም። የዛሬ 4 ወር የነበራችሁበትን ህይወት ማስታወስ ተገቢ ነው የሚሆነው። እሱን ማስታወስ በዛ ትዝታና ሀዘን ውስጥ ለመቆየት አይደለም። መለወጥ እንዴት እንደሚቻል በአጭር ጊዜ ማሳያ ስለሆነ እንጂ። ደግሞ ውስጣችሁ ባይኖር ኖሮ ስልጠናው ብቻ በዚህ ሰዓት፣ በዚህ ጊዜ፣ በዚህ አጭር ጊዜ ውስጥ እንደዚህ ሊቀይራችሁ አይችልም። ውስጣችሁ ስላለ እድል ስላላገኛችሁ ብቻ ታፍኖ የቆየ ችሎታ እንደሆነ አሰልጣኞቻችሁም ይመሰክራሉ። እኛም ይሄንን እውነት ለማየት እድሉን አግኝተናል። እኛ የብልጽግና ጉዟችን የሰውን ሕይወት መቀየር ነው። አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ስንል አሁን አዲስ አበባ ጎስቋላ ገጽታዋ ተቀይሮ ውበትን አምጥታ ሰዎች ስለ ከተማው ውበት ብቻ አድርገው እንደሚተረጉሙት አይደለም። የሰዎችን ሕይወት መቀየር ነው። ሰዎች ተስፋ እንዲኖራቸው ማድረግ ነው። ሰዎች በለውጡ ውስጥ በተጠቃሚነት ሕይወታቸው ሲቀየር ነገን በተስፋ ዓይን ሲመለከቱ በእምነት ደግሞ እጆቻቸውን ለስራ አትግተው ሲሰሩና የለውጡ አካል ሲሆኑ ማየት ነው። የብልጽግና ጉዟችን ይሄ ነው። የሰውን ሕይወት የማይቀይር ከሆነ፣ ለሰው ተስፋ የማይሰጥ ከሆነ ብቻውን መሰረተ ልማት ሰርተን ከተማ ለውጠናል፣ ሀገር ለውጠናል የሚል መለኪያ የለንም። መለኪያችን የሰውን ሕይወት ከመቀየር ጋር ነው። የአዲስ አበባ ከተማ አመራሮች እድል ነው ያገኘነው፣ ትልቅ እድል፣ እንደናንተ አይነቶች ተስፋ እንዲኖራቸው የማድረግ እድል። ከተማችን በርካታ በውስጧ ተወልደው ያደጉ ለእንደዚህ አይነት ማህበራዊ ሕይወት ስብራት የተዳረጉ፣ ለኢኮኖሚ ስብራት የተዳረጉ ብዙ ልጆች አሉ። እሱም ብቻ ሳይሆን ዋና ከተማችን ብለው በነበሩበት ቦታ ላይ ስብራት ሲደርስባቸው ሸሽተው ከችግሩ የሚድኑ መስሏቸው ወደ ዋና ከተማቸው ወደ አዲስ አበባ የሚመጡ በርካታ ኢትዮጵያውያን አሉ። ነገሩ ከሩቅ እንደሚያዩት አልነበረም። ከሩቅ ሲያዩት ከተማ ነው፣ ስራ አለ፣ ይመቻል፣ ብዙ የሚያምር ነገር ያያሉ። ሲመጡ ግን የሚቀበላቸው ህይወት እጅግ በጣም ከባድ ነው። ከማንም በላይ እነሱ በዚህ ህይወት ውስጥ ያሳለፉት እነኚህ ድንቅ ልጆች ያውቁታል። ስለዚህ ከተማችን ላይ ትኩረት አድርጎ መስራት በጣም አስፈላጊ ነው። በያለበት በየአካባቢው መስራት ተገቢ ቢሆንም በዋናነት ግን ከተማችን ላይ ትኩረት አድርጎ እንደዚህ አይነት ስራዎችን መስራት፣ በምገባ በርካታ ዜጎችን የደረስነው ይሄ ስለሚገባን ነው። በተለያየ ማህበራዊ ህይወትን ሊያለመልም የሚችልና ጫናን ሊቀንስ በሚችሉ ሰው ተኮር ስራዎቻችን ለማየትና ለመቀየር ጥረት ያደረግነው ይሄ ስለሚገባን ነው። ጫናው ከባድ ቢሆንም መስራት እንደምንችል ደግሞ አይተናል። በርካታ ባለድርሻ አካላቶች የደገፉን፣ እኛም በዚህ ሂደት ውጤቱን እያየን የበለጠ እየበረታን ስራዎቻችንን አጠናክረን ቀጥለናል። ይሄ ማዕከል ከተቀበላቸው አጠቃላይ የመጀመሪያ ዙር ሰልጣኞች ውስጥ ዛሬ 302ቱ ለምርቃት በቅተዋል። የቀሩትም በፍጥነት ይጨርሳሉ። ስልጠናው ይቀጥላል። ስልጠናው ሲቀጥል እነኚህን መጀመሪያ ዙር ያሰለጠናቸውና ለዛሬ ምርቃት ያበቃናቸው ልጆች ከተሳካላቸው በርካቶች የእነሱን ፋና እንደሚከተሉ ይገባናል። ስለዚህ እነሱ እንዲሳካላቸው የጠራናችሁ እህቶች፣ ወንድሞች፣ የተለያየ ቢዝነስ ያላችሁ ተርፏችሁ አይደለም፣ ራዕዩን ተጋርታችሁ ነው ብለን እናምናለን። ውስጣችሁ ተነክቶ ነው። ምን ያህል ይህንን ስራ ለመስራት ስትቀርቡን ውስጣችሁ እንደተደሰተ ያየነው በፍጥነት በወሰዳችሁት ስራ ኃላፊነትና ባሳያችሁን ውጤት ነው። ዛሬ የምታዩዋቸው እዚህ ተመራቂ የሆኑት 302 ሰልጣኝና ተመራቂ እህቶችና ልጆቻችን ሁሉም የስራ እድል አግኝተዋል። የከተማ አስተዳደሩ የመስሪያ ቦታን አመቻቸ። ቅድም እዚህ ጋር እውቅና የሰጠናቸው ባለድርሻዎች ደግሞ ሙሉ እቃውን አሟልተው የስራ ማስጀመሪያውንም ጭምር መድበው ባለው ሪፖርት አብዛኛዎቹ እስከሚቋቋሙ ድረስ ከመመገብ፣ ትራንስፖርት፣ መኖሪያ ቤት፣ መቆያ ቦታ ሁሉ አዘጋጅተው ነው እየተረከቡን ያሉት። ደስ አይልም? እንግዲህ ይህ ስራ የሚያሳየን ከተባበርን ምን ያህል ልንጓዝ እንደምንችል ነው። ምን ያህል ልንሄድ እንደምንችል። እዚህ ግቢም ገነባንና ቅድም እዚህ እውቅና የሰጠናቸው የስራና ክህሎት ወይም ደግሞ የኮሌጆቻችን በማሰልጠን ገቡ እንጂ እቃዎቹን በማሟላት ከውጭ ሀገር ጭምር መጥተው እዚህ ስልጠና በመስጠት የማናቃቸው እኔም ያላገኘዋቸው ማዕከሉ የሚያውቃቸው ብዙዎች ተቀላቅለውናል። መተባበር ነው የሚያስፈልገው ማለት ነው። ሁሉም የሚችለውን አስተዋጽኦ ማድረግ ነው የሚያስፈልገው ማለት ነው። ይሄ ፓይሌት ነው፣ ማስጀመሪያ ፕሮግራም ነው እንጂ ችግሩ ገና ሰፊ ነው። የበርካቶችን ትብብር ይፈልጋል። አብረን መቆምን ይፈልጋል። ከከተማው ሀብት የተወሰነውን ያክል መድበን እንደግፋለን። ግን በአብዛኛው በርካታ ባለድርሻ አካልን ትብብር የሚፈልግ ስራ ነው። ዛሬ አስመርቀን የስራ እድል ሰጥተን እነሆ ለጊዜው የምትበሉትም ተመቻችቶላችኋል፣ ሰርታችሁ ራሳችሁን ቻሉ በሚል የምንተዋቸው አይነት አይደሉም። ተጋላጭነት ስላለባቸው ክትትል ያስፈልጋል። ለነገዋ የሴቶች ተሃድሶና ልቀት ማዕከል ይህም ኃላፊነት አለበት። የተለያዩ ባለድርሻ አካላትን አስተባብሮ የከተማ አስተዳደሩንም የስራ ኃላፊዎች በተለይ ዘርፉ የሚመለከታቸው በያሉበት supervise ማድረግ፣ መጎብኘት፣ እዚህም ደግሞ ካሉበት መጥተው ትስስር እንዲፈጠር የህይወታቸውን ልምድ እንዲያካፍሉ በተለያየ ማህበራዊ እንቅስቃሴ ውስጥ እንዲሳተፉ ከሰልጣኞች ጋር ትስስር እንዲፈጠር ይሄው እኛ ተመርቀን ስራ ይዘን እዚህ ደርሰናል እያሉ እህቶቻቸውን እንዲያበረታቱ መንገዶቹን ማመቻቸት ለነገዋ ኃላፊነት ሰጥተናል። እኛም አብረናለን በያሉበት ቦታ ለማየትና ለመጎብኘት ለማበረታታት እቅዱ አለን። ቀጣይነት ያለው ስራ ነው። አብረን እንተባበር፣ አብረን እንስራ። ለወረት የምንሰራው ነገር የለም። የአንድ ሰው ስራ የለም። የሁለት ሰው ስራ የለም። የተወሰኑ እዚህ ዛሬ ያየናቸው ሰዎች ብቻ ስራ የለም። እንደ ማህበረሰብ የምንተባበርበት ስራ ነው። ዛሬ እዚህ ስማቸው የተጠራ የስራ ክፍሎችና ቢሮዎች ብቻ አይደላችሁም። ብዙ ቢሮዎች በዚህ ላይ መተባበር ይችላሉ። ሁሉንም አስተባብረን ከሰራን ይህንን ማህበራዊ ስብራት በሚገባ መጠገን እንችላለን። ምናልባት ሌላ ማዕከልም ለመጨመር አቅደን ለመስራት የሚያስችል እንቅስቃሴዎችን ለማድረግ የሚችል እቅድ ማቀድ ስላለብን ትብብራችንን እናጠናክር ማለት እፈልጋለሁ። የነገዋ ተመራቂዎች ለነገ ብሩህ ተስፋን ሰንቃችሁ ተለውጣችሁ አካባቢያችሁን ለውጣችሁ ሌሎች እህቶቻችሁን ልክ የዛሬው እዚህ ጋር ለእናንተ የተለያዩ ግብአቶችን ያመቻቹ አይነት አስተዋጽኦን ለማድረግ የምትሰንቁና የምታስቡ እናንተ ዛሬ መመረቃችሁ ነገር ሁሉ አልጋ ባልጋ ሆነ ማለት አይደለም። ነገር ሁሉ አልጋ ባልጋ አይሆንም። አንዱ እዚህ የሰለጠናችሁበት ችግሮች ሲያጋጥሙ፣ እንቅፋቶች ሲያጋጥሙ ሞራለ ጠንካራ ሆኖ መቋቋም መቻል ነው። ሁልጊዜ ይሄ እንዳይጠፋችሁ። ዛሬ በጣም ደስ ብሏችኋል። ወደ ስራ ልትሰማሩ ነው። ስራ ይጠብቃችኋል። በጣም መልፋት ይፈልጋል፣ መትጋት ይፈልጋል። ችግሮች ሲያጋጥማችሁ ጨከን ማለት ይፈልጋል። እንደሚያልፍ ከእናንተ በላይ ምስክር ማን አለ? ያልፋል። አንዳንድ ነገሮች ሲያጋጥም በቃ የሚባል ተሰናከልኩ የሚባል ነገር የለም። ከማንም በላይ ደግሞ የእናንተ ጥንካሬ ወሳኝ ነው። እናንተ ጠንካሮች ከሆናችሁና ከሰራችሁ ብዙ የሚደግፋችሁ ከዙሪያችሁ የሚያጨበጭብላችሁ ታገኛላችሁ። እራሳችሁን ከጣላችሁ ግን ጥሩ አይሆንምና ከሁሉ በላይ የምላችሁ ምንም አይነት ተግዳሮት ቢገጥመን ማለፍ እንችላለን። ሰርተን እናልፋለን፣ እንጋፈጠዋለን። ዳግም ያለፍነውን ህይወት ወደኋላ መለስ ብለን አንመለከትም ብላችሁ ቃል ገብታችሁ ወደ ስራችሁ ተሰማሩ እላችኋለሁ። በምንችለው ሁሉ እንተባበራለን፣ ከጎናችኋለን፣ እናስተባብራችኋለን። የሚቀጥሉት ዙር ደግሞ ሰሞኑን ሊገቡ ስለሆነ እናንተም በሄዳችሁበት ፈጣሪ ይርዳችሁ፣ ከጎናችሁ ይሁን፣ ስኬታማ ያድርጋችሁ። እንደሚሳካላችሁ በጣም እርግጠኛ ነን። በርቱ ማለት እወዳለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
አዎ ሴት ነኝ እኔ ሁሉን እችላለሁ፣ በመሆን ቀዳሚ ችዬ አሳይቻለሁ። መብረሬን ስታዩ ክንፌን አትንቀሉ፣ ቃሌ በተግባር ነው አቺም አትበሉ አቺ።